መሐንዲሱ ክፍል 1። መቼም አውጥተህ አውርደህ ሐሳቤ እንደተቀበልከው ተስፋ አድርጋለሁ አለ ተስፋዬ በሩን ከፍቶ እየገባ። ሳሚ ከሚጽፈው ወረቀት ላይ ቀና ብሎ ተመለከተውና ምንም ሳይመልስለት አጠገብ ወደሚገኘው ወንበር በእጁ አመለከተው። ላለፉት 3 ሳምንታት ሲያወጣ ሲያወርድ የነበረው ጥያቄ ስለነበር አዲስ አልሆነበት። እንዴት መጋፈጥ እንዳለበት ሲያስብ ሲያሰላስል ከርሟል። አየህ፣ ሁልጊዜ ስታክ ከምትኖር በልተህ አብላ፣ ጎርሰህ አጉርስ፣ ጠቅመህ ተጠቀም ብሎታል። ያኔም የዚህ ሕንፃ ጣጣ መቼም ጉድ ሳያፈላ እንደማይቀር በደመ ነፍሱ ተረድቶታል። ግን ምን እግዚአብሔር ይወቀው። አሁን አሁን እማ እየለመደው ስለመጣ መፍራቱና መሸበሩ ሁሉ ለቆታል። ባለፈው የሆነውን ሲያስበው ግን ብቻውን መሆን ያስፈልገዋል። መሀል አዲስ አበባ ላይ የሚገነባውን ሕንፃ ስራ ለመከታተል ወደ ቦታው የደረሰው በጠዋቱ ነበር። አራት ፎቅ ተጠናቆ የቀረው ሁለቱ የ6 ወር ዕድሜ እንደሚያበቃው ኮንትራክተሩ ነግረውታል። ስራውን ይከታተል የነበረው መሐንዲስ ለትምህርት ውጭ አገር ከሄደ በኋላ እርሱን ተክቶ እንዲሰራ የድርጅቱ ስራ አስኪያጅ ያዘዙት ሳሚን ነበር። የዚህ ህንፃ ጥሩም ሆነ መጥፎ መሆን የድርጅታችንን የወደፊት ዕድል ይወስነዋል ነበር ያሉት አለቃው። ጥሩ ስራ መስራት ቢያንስ ከህሊና ፍርድ ነፃ ያደርጋል ይላሉ ደጋግመው። ምን ከህሊና ከእግዚአብሔርም ፍርድ ጭምር እንጂ ብሎ ሳሚ ለራሱ ያስባል። ስራውን እያጠና ከትንሽ ጀምሮ በደረጃ ወደ ላይ መውጣት ሲጀምር ግን በልቦናው አንድ ቅር የሚያሰኝ ነገር እየተፈጸመ እንዳለ ታወቀው። የህንፃው መሰረት መቆፈር ያለበትን ያህል አልተቆፈረም። በዲዛይኑ መሰረትም አልተሰራም። የህንፃው ዋስትና የሆነው መሰረቱ ካልጸና ደግሞ ሁሉም ባዶ ነው፣ በአሸዋ ላይ የተገነባ። የመሰረቱን ጥልቀት ለመመርመር ይቆፈር የሚለውን ጥያቄ ጥላቻና ቁጣ በኋላ የሚመጣውን የባሰ ነገር አመላከተው። ኢንጂነር ሳሚ መሰረቱን ቆፍሬ ማየት አለብኝ ብለሃል አሉ ብለው የኮንስትራክሽን ድርጅቱ ባለቤት አቶ ካፕቲመር በእጃቸው የያዛቱን ቁልፍ እያሽከረከሩ ጠየቁት። አዎ አለ። ይህን ለማለት ያነሳሳ ምንድን ነው? ይህ ስራ እኮ የመጀመሪያ አይደለም። ገና አንተ ሳትወለድ ጀምሮ የነበርኩበት፣ ጥርሴን የነቀልኩበትና ያረጀሁበት ስራ ነው አሉት። አውቃለሁ አላቸው ወደ እርሳቸው ሳይዞር። አጭር መልስ የሚመልሰው በጣም ነው የሚያናድዳቸው። የትዕቢተኛ አንዱ መለያ መልሱ ነው ባይ ናቸው። እና ትናንትና በተቋቋመው የምክር አገልግሎት በሚሰጥ ድርጅታችሁ መሰረቱን ለማየት ቆፍሩ መባላችን ስድብ መሆኑ አላወቅም? ስድብን ምን አመጣው? ስራ ነው የያዝነው። የዚህ ቀን ዕለት ውይይት በዚህ አበቃ። ነገር ግን ሰውየው መላልሰው ከእግር እስከ ራሱ እያዩ ለፋሲካ ገበያ እንደቀረበ ጠቦት ገመቱት። ብዙ ጊዜ ቢጠይቁትም አሻፈረኝ በማለቱ ሌላ ዘዴ ማፈላለግ ያዙ። እናም ተስፋዬን አገኙት። ሐሳቡን ካልለወጠው ጠቀም ያለ ጉርሻ እንደሚሰጠው ቃል ስለተገባለት የድሮ ጓደኝነቱን ለማደስ የሻይ ሰዓቱን በሙሉ ለዚህ ጉዳይ በመዋል ላይ ይገኛል። ተስፋዬ ከልጅነቱ ጀምሮ አውቀዋለሁ። ያመነበትን ነገር ካላሳካ ወደ ኋላ የማይል ግትር ነው። ሻይ ጠጥተው ከተለያዩ በኋላ ለብቻ ያጉተመተማት ቃል ነበረች። ምን ይሻላል እባክህ፣ ይሄ ወጠጤ ጥልቀት እንደሌለው ስለተረዳ ጉድ ነው የሚያፈላብን አሉ አቶ ካፕቲመር አገጫቸው ላይ ረዘም አድርገው ያሳደጓትን ጢማቸውን እያፍተለተሉ።
ትንሽ ይፈራ እንደሆነ ብዬ መሰረቱን እመለከታለሁ ብለህ ስታስቆፍር ጀመረ ተስፋዬ ብልጣብልጥ አይኖቹን እያቁለጨለጨ። ህንፃው ቢጎዳ ተጠያቂ ነህ ብየው ነበር። ነገር ግን መንቻካ ስለሆነ የፈለገው ይምጣ ብሎ አስቆፈረው። ታዲያ አሁን ምን ይሻላል? ትዕግስት አጥተዋል። እንደተለመደው አፉን በገንዘብ መያዝ ነዋ። ትልቅ ሐሳብ። ጥሩ፣ በቃ 200,000 ብር እንደምንሰጠው ንገረውና አግባባው። ይሄ 1,000 ብር ቆጥሮ የማያውቅ ጎረምሳ ልቡ ቀጥ ነው የምትለው እ ከዛ በኋላ የምንፈልገውን ነገር እናደርጋለን። በረጅሙ ሳቃቸውን ለቀቁት። እንዲህ የሚያደርጉት የሚቀናቀናቸውን ጠላት ድል ያደረጉለት ነው። ተስፋዬም አብሯቸው አገጠጠ። ጥቅም ካለበት ከሳቁ ጋር ይስቃል፣ ማልቀስ ካለበት ያለቅሳል። አሁንም የጥንት ጓደኛውን አግባብቶ ሐሳቡን በማስለወጥ የሚያገኘውን ብር ሲያስብ ልቡ የሐሴት ከበሮ ትደልቅ ገባች። እሺ ልጅ ሳሚ፣ በአይኑ ወጉን ጀመረ። መልስህን አልነገርከኝም እኮ። ሳሚ በተራው ፊቱን በጥንቃቄ ያጠናው ነበር። የአብሮ አደግ ጓደኛው ወዛም ፊት በቅባት ተጥለቅልቋል። በስብ የተሞላው አንገቱ እንደ ከረባቱ ለመንጠልጠል ጥቂት ቀርቶታል። ፊቱን በነጭ መሐረቡ ሳያደራርቅ በጣቶቹ ላይ ያሉትን ወርቆች ይንቦገቦጉ ጀመር። በቀኝ እጁ ላይ ያለው የወርቅ አምባር፣ በግራ እጁ ደግሞ ሌላ አምባር አስሯል። የፀሐይ ጨረር ባገኙ ቁጥር የሚንተገተጉት የወርቅ ቀለበቶቹ ለተወሰኑ ደቂቃዎች የሰውን ዓይን ይሰርቃሉ። ስራ የጀመሩት አንድ ጊዜ ቢሆንም አሁን ለተመለከታቸው ግን አሰሪና ሰራተኛ፣ ጌታና ሎሌ እንጂ ጓደኛሞች አይመስሉም። ለብዙ ዓመታት የገንዘብ ምንጩም ከየት እንደሆነ እየገረመው ሲያስብ ቆይቷል። ዛሬ ግን ወዛም ግንባሩ ላይ በጉልህ እንደተጻፈ ሁሉ ቁልጭ ብሎ ታየው። ከእያንዳንዱ ሀብት ጀርባ ወንጀል አለ የሚለውን ቃል ያስነበበው ማን ነበር? ትክክለኛነቱ አሁን ተከሰተለት። ትሰማኛለህ ተስፋዬ፣ ሐሳቤን አንድ ጊዜ የገለጥኩልህ መሰለኝ። አይ ሳሚ፣ ያ ልጅነትሽን አሁንም አልለቀቀሽም ማለት ነው። በሁለት አብሮ አደጎች መካከል የሚደረግ ውይይት መሆኑን ለማሳየት ነጫጭ ጥርሶችን ብልጭ እያደረገ ማግባባቱን ቀጠለ። እስኪ ንገረኝ፣ 200,000 ብርን ያህል የገንዘብ ዕጣ ሳይጣል የወጣ ሎተሪ እንዳትቀበል ያደረገ ነገር ምንድን ነው? በአንተ አልተጀመረ። ትናንትና በእግሩ ከአንተ ጋር ሲኳትን የነበረ ዛሬ ባለመኪና ሲሆን፣ የቀበሌና የግለሰብ ቤት ውስጥ መኖር ሰልችቶት የነበረው ባለቪላ ሲሆን ሚስጥሩ ምንድን ነው ብለህ ጠይቀህ ታውቃለህ? አንተ አንዲት ትንሽ ቤት ሰርቶ መጨረስ አቅቶ ስትንገታገት ጓደኞች ባለስንት ሀብት አካብተዋል። እስኪ ንገረኝ፣ አንተ ከእነርሱ በምን ትለያለህ? ቀስ ብሎ ማስረዳት የጀመረውን በስሜት ተውጦ በማብራራት ፈጸመው። የቅድሙ ፈገግታው አሁን የለም፣ አምሯል ማለት ነው። የእውነቱን እኮ ነው ሲል አሰበ ሳሚ። የጓደኞቼ ኑሮና የእኔ ሕይወት አይመጣጠንም። አንድ ልብስ አልቀይር ብዙ ጊዜ ሆኖኛል። እነሱ ግን ዛሬ የለበሱትን ነገ አይደግሙትም። አንዲት ቤት መጨረስ አቅቶኝ ሲጨነቅ እነርሱ ለዘመዶቻቸው የሚተርፉ ሆነዋል። እውነቱን ነው። እኔ ከእነዚህ በምን እንለያለሁ? የጓደኛው ሕሊናን የሚነካና ልብን ሰርስሮ የሚገባ ንግግር ለዘመናት ገንብቶት የቆየውን የታማኝነት ምሰሶ ለማፍረስ ሲነቃንቅበት ተሰማው። አየህ ሳሚ፣ ቀጠለ ጓደኛው፣ ለመቀበል የጨነቀ ለምን እንደሆነ ይገባኛል። ከልጅነት ጀምሮ የኖርከው በቤተ ክርስቲያን የቄሶችን ዘኬ እየበላ ስለሆነ ያደግክበት የልጅነት ሕይወቱን በጣፋጩ አንደበት ይተርክለት ገባ። ሳሚ ተወልዶ ያደገው መሃል አዲስ አበባ ቢሆንም ሕይወቱ ግን የተቆራኘው ውዳሴና ቅዳሴ ከማይጠፋባት፣ ትርጓሜ ከመዝሙሩ ከተስማማባት የበዓታ ለማርያም ገዳም ነው። እዚያ ነው ፍካሬ ጻድቃን ብሎ ለዳዊት የደገመው። እዚያ ነው ሰላም ለኪ ብሎ ጀምሮ ውዳሴ ማርያምን የተማረው። የሊቃውንቱ ሃይማኖት የሚያስተነትኑት ምስጢር፣ ትሕትናቸው በሙሉ ዛሬም በልቡ ጽላት ተስሏል። ያላቸውን አጉድለው ለሌላው ሲሰጡ፣ ከራሳቸው ገፈው ሌላው ሲያለብሱ አይቷል። እንደ ሥጋ አባትም እንደ መንፈሳዊ መምህርም ገርተው ያሳደጉት መምህሬ ገብረ ሚካኤል አየህ የኔ ልጅ፣ ክርስትና ማለት ይህ ነው፣ በአንደበትህ ሳትናገር በሕይወት የምታስተምረው ይህ ፍቅርና መተሳሰብ ነው አሕዛብን ድል አድርጎ ከአረማዊነት ወደ ክርስትና የመለሳቸው ይሉት ነበር። ያ ቃላቸው ዛሬ ግዘፍ ነስቶ በሕሊናው ጓዳ ተመላለሰበት። ሙሉ ሱፍና ከረባት ለብሶ ከተቀመጠው ጓደኛው ጀርባ አዳፋ ካባን የደረበውን በኑሮ ጉስቁልና በዕድሜ ብዛት የደከመውን የመምሬን ገብረ ሚካኤልን ሰውነት በሐሳቡ ተመለከተ። አየህ ሳሚ፣ የሰው እንባ ጥሩ አይደለም። አንድ ቀን እንደ ባህር ሆኖ ያሰምጣል እያሉ የመከሩት በአይነ ሕሊናው ትዝ እያለው መጣ። በሐሴት የተገኘ ገንዘብም ከፍሎ የማይጨርሱት ዕዳ ነው። በሰው ዘንድ ቢዘነጋም በእግዚአብሔር ዘንድ ግን አይረሳም። ስለዚህ ማማለጃ እጅ መንሻ አትቀበል። በሞት አፋፍ ላይ እያሉ የተናገሩትን የኑዛዜ ቃላቸው በጓደኛው በተስፋዬ አንደበት ተሸርሽሮ እንዳይናድ ፈራ። ተስፋዬ በነጎድጓዳማ ድምፁ የራሱን ታሪክ ተርኮለት ሲያበቃ እና ሳሚሻ፣ ይህ የአባትህ ቃል እንደሚያስጨንቅ አውቃለሁ፣ ግን አልሰረክ፣ አልዋሸ፣ ሰዎች አምጥተው የሰጡህን ብትቀበል ኃጢአቱ ምንድን ነው? እስኪ ንገሪኝ ሳሚሻ እያለ መግባባቱን ገፋበት። ይሄማ ኃጢአት ነው፣ ይሄማ ኃጢአት ነው ተስፋዬ፣ በጭራሽ ላደርገው አልችልም እኮ። ለምን በምታገኘው ገንዘብ አትጠጣበት፣ አትሰክርበት፣ አታመነዝርበት? ቤትህንና ትዳርህን የምትወድ መሆንህን የታወቀ ነው። ሌላው አጫሹና ጠጪው ወስዶ ከሚጠቀምበት አንተ ቁም ነገር ላይ ብታውለው ምንድን ነው ክፋቱ? የተስፋዬ ቃላት ሳሚን ጸጥ አደረጉት። በያዛት ብዕር ጠረጴዛውን ቢቆረቁርም መልስ አላገኘም። ልቡ ግን ወደ ጓደኛው ሐሳብ ይሸፍትበት ይታወቀዋል። አዎ፣ ይህንን ብር ወስጄ ብጠቀምበት እንዴት ኃጢአት ሊሆን ይችላል? ብዙ ሐሳቦች ተፈራረቁበት። የሳሚን ዝም ማለት ሲመለከት ለድል መቃረቡ ስለተገነዘበ ተስፋዬም አሳማኝ ናቸው ያላቸውን በጥቅስ የተሞሉ ንግግሮች ማውረድ ጀመረ። እኛም እኮ ክርስቲያኖች ነን፣ ግን እምነት በልብ ነው እንጂ በአፍ መች ሆነና? ደግሞ ከምታገኘው ገንዘብ የተወሰነውን ለቤተ ክርስቲያን ብታውለው በአንድ ድንጋይ ሁለት ወፍ ማለት አይደለ? ንግግሩ በተጠናው መሰረት ስለሄደለት እየተደሰተ የሳሚን መልክ በጥንቃቄ አጤነው። ግንባሩን እጁ ላይ አስደግፎ ይቆዝማል። ለመወሰን ተቸግሯል ማለት ነው አለ በልቡ። ኃጢአት እስኪጀምሩት በጣም ያስጨንቃል። አንዴ ከገቡበት በኋላ ግን ውጡ ውጡ አይልም፣ ይጥማል። ጨው እየላሰ ወደ መታረጃው እንደሚነዳ በሬ ቢላዋ ይረሳል። ሔዋን ከእግዚአብሔርን ያህል ጌታ ገነትን ያህል ቦታ እንደምታጣ 5500 ዘመን በሲኦል እንደምትማቀቅ ብታስተውል መች እጇን ወደ ጸበል የተዘረጋ ነበር? ንግሥተ ሰማይ ወምድረትን ስትፈልግ ንግሥተ ምድርነትንም አጣች። የሔዋን ጥያቄ፣ የአዳም ፈተና፣ እጅን ወደ በለስ የመዘርጋት ወይም ያለመዘርጋት ፈተና፣ ዛሬ ደግሞ ለሳሚ ከተቆረጠ በኋላ የለሁበትም የማለት ፈተና ሐሳብ ብሎ ብቻ ዝም አለ። በኋላ ግን እሺ 200,000 ብሩን ብቀበል የጀመረውን ቤቱን ሙሉ በሙሉ ያለምንም ችግር ይፈጽማል። ለቤቱ ስራ ይቆራረጥ የነበረው ደሞዝንም መስመር ይይዛል። በቅርቡ ሚስቱ አነስተኛ ስራ በመጀመሯ ችግሩን እንዳቃለለችለት ይህንን ብር ቢቀበል ደግሞ የበለጠ ኖሮ የተረጋጋ ይሆናል። ይገርማል። የዚች ምድር ሕይወት በእውነትና ስለ እውነት በመስራት የሚስተካከል መቼ ነው? እውነት ውሸትን አሸንፋ እውነተኞች በሐሰተኞች ላይ ሰልጥነው የሚኖሩበትን ዘመን መቼ ይመጣ ይሆን? ይህን ሁሉ ጥያቄ በሕሊናው ለማውጣትና ለማውረድ አሁን ጊዜው አይደለም። ጥያቄው ዓይኑን ጨፍኖ ለግል ጥቅም ተሸንፎ እያዩ እንዳላዩ ሰምተው እንዳልሰሙ መሆን ወይም ለእውነት ቆሞ ይሉኝታንና ምድራዊ ሀብትን ድል መንሳት ምርጫው ውሳኔ ወደሚበልጠው ማድላት መሆኑን ሳሚ በደንብ እየተረዳው መጥቷል። ልጅ ሳሚ፣ በዚህ ሐሳብ ከተስማማህ ሰውዬው ያዘጋጁልህ ሌላም ትልልቅ የምስራች አለልህ አለው ተስፋዬ ዓይኑ ሁሉ ጥርስ ሆኖ። ሳሚ ምን ጉድ መጣ በሚል አስተያየት ቀና ብሎ ተመለከተው።
ባለቤትህን አሁን ካለችበት ስራ ወደ ተሻለ ስራ ለመቀየር ደሞዟንም በእጥፍ ለማሳደግ ቃል ገብተውልኛል። ወይ ጉድ! ይሄም ለካ አለ። የባለቤቱ የደሞዝ እስትንፋስ የተያዘው በአቶ ካፕቲመር መዳፍ ነበር ለካ። ይህ አጓጊ ሽመት ሌላ መልእክትም አለው። እምቢ ብለህ በሐሳብ ብትገፋ ሚስትህን ከስራዋና ከደሞዟ አፈናጥሬ ሜዳ ላይ ጥላታለሁ የሚል። ታዲያ የቱን ምረጥ?